ደህና ሰንብት ዘመን። መንታ መንገድ ላይ ልቤ መንታ ሆኖ መለየት አይቀርም ሰውና ሰው ሆኖ። ከቤት ያመጣሁትን በሽንኩርትና በዘይት የተሰራ በቃሪያ የተዥጎረጎረ ማካሮኒ በልቼ የነበረበትን የታፐር ባዶ ሆድ ዕቃ በትካዜ በሹካ እየፋኩ ያለው ኮሪዶር ላይ ያለው ስልክ ደወለ። ከተቀመጥኩበት ለመነሳት አልፈለግኩም። ምሳ ከበላው በኋላ ያኔውኑ ከወንበሬ ተነስቼ ምንም መስራት ስለማልወድ ጸሐፊያችን ኤደንን ስልኩን እንድታነሳው ጠራኋት። አልሰማችኝም። ስልኩ መንጨርጨሩን ባለማቆሙ ስላማረኝ ተነሳውና ከቢሮዬ ወጥቼ አነሳሁት። ፊያሜታ ነበረች። ትንሽ ተናደድኩ።
ቤልዬ፣ ቢሮ ልመጣ አልችልም። እዛው አሜሪካን ኤምባሲ ነኝ። ጉዳዬን አረዘሙብኝ፣ እቆያለሁ። ምን መጣ ደግሞ? በቃ የሆነ ሰው አነጋግሪ ብለውኝ እየጠበቅኩ ነው። ሰውየው ስብሰባ ይዞት ነው። አንቺ የቢሮ ስራሽን ተውሹ በዚህ ሰሞን የእውነት እኔን ደግሞ አደከመኝ። Editing ኡን እሰራለሁ ካልሽ 2 ሳምንት አለፈ። አንቺን እየጠበቀ ነው። አለበለዚያ እንዳለ እንዳልከው። እንዴ እንዳታደርጊ፣ አንድ ያነበዋለሁ። የምችውን ያህል ስሪ፣ አምሽተሽም ቢሆን ነገ ረፍት ትወስጃለሽ። እኔ ደግሞ ነገ ሙሉውን ቀን እሰራለሁ። ተስፋ አለኝ ዛሬ ጉዳዩን እንደምጨርስ። የእውነት በቃ በጠዋት እመጣለሁ ቀደም ብዬ፣ አንቺ ደስ እንዳለሽ። ሰበብ ፈልገሽ ነይ ልትይኝ ነው? ምን ነው በእናትሽ? ይልቁንስ ለ survey የላክነውን ወረቀት ኤደን እንድሰበስብ ንገሪያት። እስከ ዛሬ እዛ ቦታ እንደተከመረ ነው። ፋይል ታድርገው። የምልሽ ትዝ አለኝ። ሁለት ጊዜ አንድ ልጅ እየመጣ ገንዘቤን ስጡኝ እያለ ሲያለቃቅስ ነበር። ቼኩን ሳትፈርሚ ሰተሽው? የምን ልጅ? የሆነ ደሞዝ የሚባል interviewer ቼክ ሳይፈርም 2 ቀን ተመላለሰ። ትኖሪያለሽ ብዬ ዛሬ ና ብዬው አሁን መጥቶ በረንዳ ላይ ተዘፍዝፎልሻል። ነገ ና በይው። ቆይ እስኪ ለምን ተቀብለሽ አንቺ ፈርምሽ አትሰጪውም? በይሽ እንዳልሽኝ አደርጋለሁ። ግን ስለ ነገ የገባሽውን ቃልሽን እንዳትረሽ። ግድ የለም በቃ ቻው፣ ቸኩላለሁ። ስልክ ለምኜ ነው። ቻው።
ስልኩን ዘግቼ ወደ በረንዳ ወጣው። ደሞዝ የተባለው ልጅና ኤደን ተጠጋግተው ቁመው ያወራሉ። የመጣበስ አጠጋግ ይመስላል። ኤደን የፊያሜታ የወንድሟ ልጅ ናት። ቢሮውም እኔም የእሷ ሀብት እንደሆን ሁሉ ይሰራታል።
ስማ ማነህ? ቼክ የት አለ? ፊያሜታ አትመጣም። እኔ አዲስ እሰራልሃለሁ። ኤደን ግቢና ስልክ ተቀበይ፣ ስራ ፈታሽ።
በረንዳው ቀዝቃዛ አየር ይነፍስበታል። የአበቦቹ የለሆሳስ ሻሻታ እንደ ወጣት ሴቶች ጭምጭምታ ነው። የልጁ dreadlock ገና ትከሻው ላይ አልወደቀም፣ ተንጨባሮ ያምራል። አተኩሬ ሳየው ኤደን አይታኝ ለመሳቅ ፊቷን አዞረች። ልጁ ለሁለት የታጠፈውን ቼኩን እየዘረጋ ሲሰጠኝ
በይ ግቢ፣ ስራሽን ስሪ፣ እዚህ ለወሬ አልመጣንም
አልኩ በቁጣ።
ማን ነው ስምህ?
ደሞዝ ጉተማ አለ።
መታወቂያ አለህ?
ዞር ብሎ ኤደን ወደ ሄደችበት ተመስጦ አየ።
አንተን እኮ ነው የማነጋግረው። መታወቂያ አለህ?
እሷን በማየቱ እንዲያፍር ነበር። ምንም አልመሰለውም። ከሸሚዙ ደረት ኪስ መታወቂያውን አወጣና ሰጠኝ። ስም ከናባት ደሞዝ ጉተማ፣ ብሔር ኦሮሞ፣ የተወለደበት ዓመተ ምህረት 1969፣ ዕድሜ 18፣ ወረዳ ጨርቆስ። የዘካርያስ mother ነዎት አይደለ? አለ።
ምን?
አንቱታው ደበረኝ።
ዘካርያስ?
ዘካርያስን በማወቁ ይሁን እኔን አንቱ በማለቱ በስጨት ብዬ።
Okay። እና የት ነው የምትተዋወቁት ከዘካርያስ ጋር?
ስታዲየም ነው የተዋወቅኩት። ማለት ሁለታችንም የቡናና የማንቸ ደጋፊ ነን። ደግሞ
ኳስ ትወዳለህ? እዚሁ ጠብቀኝ መጣሁ። ለመሆኑ ስራው ተስማማህ?
ያደክማል፣ ግን ብዙ እውቀት አለው።
ምን አይነት?
ወደ ቢሮ ስገባ ከኋላ የተከተለኝ የሰጠኝን ቼክ ቀዳድጄ ስጥል ቆም ብሎ ብጥስጣሾቹ የቆሻሻ ቅርጫት ውስጥ እየዘነቡ ሲገቡ አያቸው። ከወረቀቱ ፍቅር ይዞት የነበረ ይመስላል። እኔ ቁሜ እሱ ተቀመጠና እጆቹን እያሻሸ
እንጃ ያልጠበቅኩት አይነት ብዙ አወቅኩ፣ ከኤድስ በሽታ በላይ። ጥሩ ታዝበሃል። ስንተኛ ክፍል ደርሰሃል?
Next year በ88 ዩኒቨርሲቲ መግባት አስቤያለሁ።
ምን ልትማር?
Civil engineering።
ይሻላል
አልኩት እንደ ተሳሳተ ሁሉ አተኩሬ እያየሁት። እሱን ነው የምወደው።
ጥሩ ነጥብ አለህ?
ያስገባኛል።
በል ጠብቀኝ መጣሁ።
በ10 ደቂቃዎች ውስጥ አዲስ ቼክ አምጥቼ ስሰጠው ፈገግ ብሎ በሁለት እጆቹ ተቀበለኝ። ሁሉ አይነት ቦታ ያጋጠመኝ አይነት ፈገግታ አለው። ደግሞ ሁሉ ቦታ ያላጋጠመኝ ግን ቢያጋጥመኝ ብዬ የማስበው አይነት። ትንሽ አተኮርኩበት። ኤደን አየችኝና ለመሳቅ ፊቷን አዞረች። ተከትላኝ የወጣች አልመሰለኝም ነበር።
ሳፈጥ ለምን ለሁለተኛ ጊዜ ትይዘኛለች? ማሳደድ አለበት።
በል አሁን ስራ ላይ ነን። ቼክህን አግኝተሃል። ቻው
አልኩና አለሁበት ቆምኩ። አመስግኖኝ ለመውጣት ደረጃውን ሲወርድ ኤደን እየተቆናጠረች አልፋኝ ተከትላው ደረጃውን ወረደች። ራሴን ነቅንቄ ተመለስኩ።
ታላቅን የሚሰማ ጠፋ
አልኩ ሁለቱ እንዲሰሙኝ። አባባሌ ኋላ ቀር ቢሆንም ከጠቀመ ይሰራበታል። ቢሮዬ ተመልሼ የቀረኝን ስሰራ ቆይቼ ከወንበሬ የተነሳሁት ኤደን ወደ ቤት ለመሄድ ስትለባብስ ነው።
ሰዓት ደረሰ ልሂድ
አለች እንደተሰላቸች። ቆልቷታል።
ቆይ ትንሽ የሚሰራልህ ቢያንስ ግማሽ ሰዓት። ለመሆኑ ያን ልጅ ምን ያህል ታውቂዋለሽ? የቱ?
አለች እንዳልገባት።
እንዴት ምን ያልገባሽ ትመስያለሽ? የቅድሙ ልጅ ደመወዝ ምናምን የሚባለውን አውቀዋለሁ። የት? ስራ ላይ። ምን አይነት ስራ? እዚሁ ስራ ላይ ነው። ደግሞ ይሄ የግል ጉዳይ ነው። ምን እንደሆነ ታውቂያለሽ? ሰው ነዋ። ደግሞ የዘካርያስ ጓደኛ እኮ ነው።
ዝም አልኩ። ራሴን ብቻ ነቀነኩና
በይ እኔ ትንሽ አመሻለሁ። የ interview ወረቀቶችን በወረዳ በወረዳ ፋይል አድርገሽ ሂጂ። የፌሚ ትዕዛዝ ነው። ጠዋት እሰራዋለሁ። ደህና እደሪ
አለች በችኮላ። አባባሏ ደህና ባታድሪ ግዴለኝም አይነት ይመስላል። በመስራት ሳይሆን በመኳኳል አንደኛ ናት። እሷ እንደወጣች ሻይ አፍልቼ በኩባያ ቀዳውና ወንበሬ ላይ ጋለል ብዬ እስኪበርድልኝ ስጠብቅ ስልክ ተደወለ። ብዙ ጊዜ ከስራ ሰዓት በኋላ የሚደውሉት የቅርብ የስራ ግንኙነት የሌለን ሰዎች ናቸው። የሚሞቅ ስኳር ስኳር የሚል ማንኪያ መጥባት እወዳለሁ። እሱን መጥባት አቋርጬ ቶሎ ስልኩን አነሳው። በግራ እጄ ብዙ ስኳር የነካው ማንኪያ ይዣለሁ። ገና ሃሎ ስል ደዋይዋ የእኔ ድምፅ እንደሆነ ገብቷት
እሰይ
አለች።
ምነው አይድዬ፣ እንኳን አገኘሁሽ፣ ፈርቼ ነበር። ምን ሆንሽ ደግሞ? What happened?
አልኩ የእውነቴን። አይዳ በስሜት አብሮ አደጌ ናት ማለት እችላለሁ። በ2 ዓመታት ውስጥ ቢጠሯት የማትሰማ ሀብታም ሆናለች። አሜሪካ ዴንቨር ኮሎራዶ ሁለት 7-Eleven corner store ኦች በ franchise run ታደርጋለች። አሁን አሮጌ አይሮፕላን ማረፊያ አካባቢ ገብርኤል ሜዳ ላይ ቤት እያሰራች ነው። ለምን እዚህ ሀገር ቤት እንደምትሰራ አይገባኝም። ይሄ ልበቢስነቷ ያናድደኛል። ነገር ቢበላሽ በጣም እንደሚበላሽባት አታውቅም።
አንድ ጓደኛዬ ከሜሪላንድ መጥታ የምትወጂው ጥሩ ቤት ውሰጂኝ ብላ አንቺ ትዝ አልሽኝ። እዛ ልወስዳት ነው። We will have fun። ለምን አትመጭም? አስተዋውቅሻለሁ። ስለ አንቺ ብዙ አውርቻታለሁ። ምን የሚወራ ታሪክ አለኝ baby። ግን አሁን ትንሽ ስራ አለብኝ። ስራሽን ጨርሽና እስከ 6:30 I hope ትጨርሻለሽ። ዳህላክ Lounge ነን። እሺ፣ እስከ 8 9 ምናምን እዛ ነን። እዛ ካልተመቸሽ ሌላ ጋር እንሄዳለን። ካሹ ካለ ለምን ሳተርን አትወስጃትም? No, no፣ ላስቸግራት አልፈልግም። ምን መሆንሽ ነው? ጠላቴ እኮ አይደለችም። ላጫርሳት አይደለም። 2 ቀኗ ነው ከመጣች። ደግሞ ያችን ነገር ማድረግ ትወዳለች። ራስ ተፈሪያን ካልሆነች ምንም አይደለም። እስከ ተኩል ባለው ጊዜ እመጣለሁ። ባልጨርስም ደክሞኛል። እንደውም ምን ነው አንቺ ያቺ ፊያሜታ አትሰራም እንዴ? እነግራታለሁ የምትይውን ንገሪያት። በማማሞት ደስ አይልም ባያት። አንቺ ላይ ሁሉን ነገር ዘፍስፋ ትሄዳለች። ባገኛት በአንቺ ስም እሞጣሞጥባታለሁ። ነገ ረፍት ወስዳለሁ። ለዚህ ነው እንጂ ያ የምታውቂው ቂጧ እስኪሟሟ ነው የምትሰራው። ተረብሽ ናፈቀኝ። በቃ እየዞርን በርቸሸ ስንበል ሳንቲም አታወጭም። በቃ እመጣለሁ። ማደሩን ግን እንጃ። ለዚህ አልነገርኩትም። ደግሞ አንድ ጓደኛ ትደውል ይሆናል። ጠብቅሻለሁ ብያታለሁ። ብቻውን ይሆናል። ማክዳ ያልሽኝ እንዳትሆን። Yeah አውርቼሻለሁ። አይቻት የለ በእናትሽ ልበቢስ አስተዋውቀሽኛል። የት መቼ? ሽሮ ሜዳ ታዚና ቤት ሮዚ ወሰደችኝና እንዴት ነው የምታምረው በእናትሽ በጣም ግን አስቀያሚ ታገባለች። ምን ሆነች? Jesus አትመክሪያትም? ካሹ ይሆናል ትወደዋለች። ምን ልበልሽ ያችን ነገር ይችልበት ይሆናል። እና አታመሽም። Okay እመጣለሁ። ለማንኛውም ማደሬን ግን እንጃ። አንቺ ደግሞ ላረጀ ልጅ አትጨነቂ፣ ሰው እንዳይሰማሽ። ዛኪዬ ነው ያለኝ። ለማንኛውም እንገናኛለን፣ እናያለን። ጥሩ እጠብቅሻለሁ። ቻው።
አይዳ አሜሪካን ሀገር ስንትና ስንት ዓመታት ኖራ ሳንቴ የተባለችውን ቃል አልረሳቻትም። የሚያስቅ ነገር አለው። አንዳንዴ ዘመን hijack አድርጎ ባልጠበቅነው አቅጣጫ የወሰደን ይመስላል። ከመጠላለፋችን ስንመለስ hijack ከተደረግንበት ጊዜ ጀምሮ እስከ ተመለስንበት ጊዜ ያጣነውን ላይና ታች በተለይ የቀናንበትን በልባችን እንመኘው የነበረውን ዲሞክራሲን አይጨምርም፣ እኩልነትን አያስገባም። መኖር እንፈልጋለን። ብናረጅም አናረጅም ባይመችም እንዲመቸን አስገድደን። ዘበስርወቶች፣ ዘበስደቶች ዲሞክራሲ ፍለጋ የሄዱ ሳይሆኑ hijack የተደረጉ ይመስለኛል። አንዳንዴ ሳንቲ ስትል ትዝ ይለኛል። ድሮ አሜሪካ ከመሄዷ በፊት የሚሆን ተመልሳ መጥታ ቀኝ እጇን አንስታ አመልካች ጣቷንና አውራ ጣቷን እንደ ቁንጠጣ አነካክታ ነው። ኤደንን አውርቼ ወደ ቢሮ የተመለስኩ። የእኔና የፌሚ የቢሮ ስልኮች ለምን እንደሆነ አላውቅም በተደጋጋሚ ይበላሻሉ። ካሉን ሶስት ስልኮች የሚሰራው አንዱ ኤደን ጋ ያለው ብቻ ነው። ለአንዳንድ የዚህ ሀገር ሰዎች ይቺ ተራ የስልክ ስብራት ሀገር ማስተዳደር እንዳለመቻል ትቆጠራለች። ብንነግራቸውስ ልጁነን የጨረስነውን ብልጠት ብለን። ስራዬን 11 ሰዓት ላይ የሆነ ደረጃ አድርሼ መጨረስ ስለማልችል ለፌሚ ማስታወሻ ተውኩላትና መታጠቢያ ቤት ገባው። በጣም እንደ ደከመኝ ያወቅኩት ለመሽናት ስቀመጥ ነው። እየሸናው እንቅልፍ ተጫጫነኝ። ሽንቴን ሸንቼ እንደተነሳው ላፍታ የሆነ ነገር የረሳው መሰለኝ። ለሰኮንዶች የውስጥ ሱሬን ማጥለቅ አቁሜ የረሳሁትን ነገር ለማስታወስ ሞከርኩ። አልቻልኩም። የመታጠቢያ ቤቱ መስታወት አርጅቶ በደንብ መልክ አያሳይም። ጸጉሬ ትንሽ ተመሰቃቅሏል። ወደ ቢሮ ተመልሼ ቦርሳዬን አመጣውና እዛና እዛ በተበላሸው መስታወት ውስጥ እያጮለኩ ፊቴን እያየው ጸጉሬን በቀላል Pantene gel ቦታ ቦታ አስይዤ ቡናማ ቀይ የከንፈር ቀለም ተቀብቼ ወጣው። ትንሽ አርፌ የሚያዝናና ነገር ማንበብ አሰኝቶኝ ነበር። እሱን ትቼ ውጭ ወጣው። ሁሉ ነገር የክረምት ጊዜ አይመስልም። ዘበኛችን ወዲያ ወዲህ እያለ መሬት በዱላ እየደበደበ ይዘፍናል። አይገባኝም። ስለማይገባኝ ነው መሰለኝ የሚያስቅ ነገር አለው። ምጽዋ ላይ በጦርነት ግራ እጁ ተጎድቶ ሽባ የሆነ ነው። ደህና ደር ብዬ ወጥቼ ከቢሮአችን በር ፊት ለፊት ለሩብ ሰዓት ያህል ጠብቄ ታክሲ አገኘው። መጨለም ጀምሯል። ጨለማው በጸጥታ የታጀበ ነው። ያለሁበት ታክሲ ጋዝ፣ ያልታጠበ ጨርቅና ጫማ ይሸታል። የከተማው ደንገዝጋዛነትና ለስላሳነት ሐር የመሰለ soul የሚያዘፍን ነው። እንደ ባሪ ዋይት "Let's just kiss and say goodbye. I have to meet you here today. There is just so many things to say." የሆነች ቀልቃላ ዘፋኝ ከጋቢናው ካሴት ስትዘፍን እሰማታለሁ። ለከበበኝ አውድ አትመጥንም። ውስጤ ተረጋግቶ የጭራ ቀረሽን ዘፈን መስማት እችላለሁ። ሎሚ ወርውሮ ደረት መምታት፣ መመታታት፣ መመታታት፣ ከዛ ማነጠስ ምናምን ሳል መሳል። ንፋስ ስልክ ስደርስ ደንገዝገዝ ብሏል። እንቁጣጣሽ ካፌ ፊት ለፊት ከታክሲ ወረድኩ። ካጀማመሩ አዲሱ መንገድ እንደሚያምር ያስታውቃል። መኪናና ሰዎች በጠባብና በፒስታ መንገድ ላይ ስለሚተላለፉ ጋጋታ ይበዛል። ዳላክ ላውንጅ መግቢያ አካባቢ የሆነ ትርምስ አለ። ትራፊክ ፖሊስና ፖሊሶች ወዲያ ወዲህ ሲሉ አያለሁ። መንገዱን መሻገር ትንሽ አደከመኝ። አንዳንዴ የታኮ ጫማ የተረከዝ በድንጋዮች መሃል ይሰነቀራል። የአንድ እግሩን ጎትቼ ሳወጣ አንዱ በተራው ይገባል። ትንሽና ብዙ ተቸገርኩ። መሃል መንገድ ላይ ያለው የሚመች ማለፊያ ለመምረጥ ቀና ስል የመስሪያ ቤታችንን መኪና አየው። እዚህ ከመጣች ፌሚ ለምን ከመስሪያ ቤት አልወሰደችኝም አልኩ ለራሴ። ወደ ሳተርን ለመታጠፍ ፍሬቻ እያበራች ነው። ትራፊኩ አቁሟታል። ጎኗ የሆነ ሰው ጥላ ይታየኛል። ወደ ላይ አንጋጣ ስትስቅ አያታለሁ። አሜሪካ አፍ ከፍታ አንጋጣ መሳቅ ለምዳ ነው የመጣችው። I don't like that። ላገኛት ወይም ልደርስባት እንደምችል ጠርጥሬያለሁ። ስለ ቸኮልኩና የመንገዱ የድንጋይ ፍንካችና ባልጩት ስለማይመች ግራና ቀኝ በችኮላ በሚወረወሩት ተላላፊ መንገደኞች ሰበብ ካረማመዴ ጠንቀቅ ማለት ጀምሬያለሁ። ታክሲዎችና መኪናዎች እንደ ሰው እየገፉኝ ያልፋሉ። በእኔና በፌሚ መኪና መሃል አንድ አሮጌ መርቸዲስና ብዙ ሰዎች አሉ። ምናልባት ፌሚ ወደ ሳተርን እንዳታልፍ መንገዱ ተዘግቶባታል። ማርቼዲሱ ኋላ እንደደረስኩ ቢያንስ በጀርባዋ መስታወት እንደምታየኝ ተስፋ አድርጌ ነበር። ቀና ስል ከጎኗ ጋቢና ውስጥ ሌላ ተሳፋሪ እንዳለ ተረዳው። ወንድ ነው። ከበስተቀኝ በኩል ፊቱ ላይ የመንገድና የመኪና መብራት ደምቆ በርቶበታል። ጸጋ። ደንግጬ ቆምኩ። እንዳያየኝ በደመነፍስ በፍጥነት በተሰበሰቡት ሰዎች ተከለልኩ። አንገቴን ሰበር አድርጌ በቀስታ ወደ መኪናው ጎን ተጠጋው። አሾልኬ ሰውየውን ደግሜ ያየሁት ጸጋ ነው። አልጠፋኝም። ትንሽ ወፈር አለ እንጂ ራሱ ነው። ለምን ፊያሜታ እንደተገናኙ አልነገረችኝም።
ከመኪናው ጥግ በፈጣን እርምጃ ወጣውና ፈቀቅ ብዬ ሲሚንቶ ጉብታ ላይ ቆምኩ። ካለሁበት በትክክል ባይታየኝም ፌሚና ጸጋ እጅ ለእጅ እንደተያያዙ ይታወቃል። ሁለመናዬ የተቀጣጠለ። ከቆምኩበት ላለመውደቅ ፊት ለፊት ያለውን ከአንገቴ በታች የጋረደኝን ነጭ ብረት ድስት የደፋ ግዙፍ የትራፊክ ፖሊስ መደገፍ ፈለግኩ። ከፖሊሱ ጀርባ ሆኜ ብቅ ጥልቅ እያልኩ እያየኋቸው መኪናቸው ተነስቶ በቀስታ ወደ ሳተርን የሚወስደውን መንገድ ይዞ ሄደ። ከተደበቅኩበት ወጥቼ ወዲያ ወዲህ ከሚጓዘው ሰው መሃል ቆሜ ያየኋቸው። ጸጋ ወደ ግራ ተስቦ የፌሚን ቀኝ ጉንጯን ሳማት። ቀኝ እጇን ወደ እሱ ዘርግታ ምናልባት አንገቱን እየዳበሰች በሌላ እጇ እየነዳች ወደ ሳተርን ታጠፉ። ወደ መንገዱ ገባውና የመኪናውን ፍሬቻ ተከተልኩ። ወደ ግራ ታጠፉ። የት እንደገቡ አልጠፋኝም። እጄን አፌ ላይ እንዳደረግኩት ያወቅኩት ዳህላክ ካፌ ልገባ በር ስገፋ ነው። የቀጠረችኝ አይዳና ያመጣቻት ጓደኛዋ በስተቀኝ በኩል ግድግዳ ጥግ ተቀምጠዋል። ፊት ለፊታቸው ጠረጴዛ ላይ ሁለት ማርጋሪታ ኮክቴሎች በ straw ቆመዋል። ዳቦና ቅቤ ያሉባቸው ዕቃዎች ከጎናቸው ተደርድረዋል። ቤቱ በሚያምር የምግብ መዓዛ ታውዷል። አይዳ ገና ስታየኝ ፊቷ ተለዋወጠ። ስጠጋቸው ሰላምታ ከማለቷ በፊት
ቤልዬ ምን ሆንሽ?
አለች። በእርግጥ ተጨንቃ ካልሆነስ? አይዳ ሳውቃት ከላይ እስከታች ተጫዋች ልጅ ናት። አስመራ ተወልዳ በ12 ዓመቷ እዚህ ብትመጣም የምትወጂው ዘፈን የማን ነው ብትባል የአለማየሁ እሸቴን አዲስ አበባ ቤቴ ነው ትላለች።
ምንም
ዝም ብላ አይታኝ
ተዋወቂያት ጓደኛዬን ርእየት ይች ናት። በአንቺ ጉራ እንደነፋውባት ነው
አለች ከትከት ብላ። የአይዳ ሳቅ ከገደል ስር የመጣ ይመስላል። ቦርሳዬን አቅፌ እንደፈራ ሁሉ ተኮማትሬ ተቀመጥኩ።
ምነው አትስሚኝም እንዴ? አንድ ነገር ሆነሻል
አለች እጄን በእጇ እየነካች። ከተቀመጥኩበት ተነሳውና ርእየት የተባለችውን ልጅ ለመሳም ፊቴን ወደ ፊቷ ሰደድኩ። የልጅቷ ከንፈሮቿ ያጣብቃሉ ወይስ የጉንጬ ላብ ነው? ዝምታዬን ወይም መደበሬን ለማጣጣት እሷን ማወቄ እጅግ እንዳስደሰተኝ አድርጌ ሳምኳት። ተቀመጥኩና ወደ ግራ ዞር ብዬ አይዳን በችኮላ አፏ ዳር ሳም ሳም አደረግኳት። ዳህላክ ስገባ ሁልጊዜ የሚዘለው ልቤተኛ ቀያይ ደማቅ ሶፋዎቹ እንደ ድሮ አልሳቡኝም። በብልቃጥ ውስጥ የተለኮሱ ሻማዎች፣ ጥቋቁር ጠረጴዛዎቹ፣ ገና ሲገቡ በግራጫ ሰንበር የተሞሉ ግድግዳዎቹ፣ ነጫጭ miniskirt የለበሱ ሽር ጉድ የሚወዱ ዘናጭ አሳላፊዎቹ ባዕድ ሆኑብኝ።
አይዳዬ ዛሬ አሞኛል በጣም
አልኩ። ድምፄ ባትሪ ድንጋዩ አልቋል።
ምን ሆንሽ ደግሞ? አንቺን ያምሻል? አሞኛል ስትይ ዛሬ ሰማው። ምንድን ነው? ልክ አይደለውም። ደህና አልነበርሽም ስደውልሽ? የሆነ ነገር ሸትተኝ ስመጣ ታክሲ ውስጥ።
አፍንጫዬን አሸው።
በቃ ቡና ወይ ውሃ ነገር ጠጪ።
ከራሴ ፈቃድ ውጭ ፊቴን ዞር አደረግኩ። ምን እንደሚነበብበት እግዜር ያውቃል።
በቃ ካመመሽ አንደብርሽ፣ ሂጂና ተኚ። እኛንም አትደብሪን። ሌላ ቀን እንገናኛለን
አለችና አይዳ ጓደኛዋን አየቻት።
ይሻላል
አለች ሬት። ሬት እጅግ ዘንጣ የለበሰች ናት። የዚህ ሀገር ሴቶች ዘንጠው ከለበሱ በቃቸው። ከአሜሪካ ምርት በተቻላቸው አቅም የሚሸምቱት ዝነጣን ነው። ሆሊውድ ከነካካሽ እቱ በቃሽ። ከተቀመጥኩበት ቶሎ መነሳት እፈልጋለሁ። አልቻልኩም። ወገቤና ቂጤ ከበደኝ።
የሚጠጣ ውሃ ይዤ ልሄድ። ውሃ ጥሩ ነው
አልኩ። ዝም ብዬ ነው። ውሃ አይደለም ሽሽት ነው የሚያስፈልገው። ከሁሉ መራቅ ነው የሚያስፈልገው።
ሽሽት በብርጭቆ ይታዘዛል። ሽሽት በአሳላፊ ይመጣል።
እንደሄድላቸው የፈለጉ አይነት ሁለቱም በአንድ ድምፅ አሳላፊ ጠሩ። እስኪ አንድ ቀልጠፍ ያለች ሽሽት በመለኪያ። አሳላፊዋ መታ አጠገቤ ስትቆም አላየኋትም። አይቻታለሁ ግን ልብ አላልኳትም። ወሬ እንደናፈኩ ሁሉ ዝም ብዬ የሬየትና የአይዳ አፍ ላይ አፈጣለሁ። ከልጅነቴ ጀምሮ የገነባሁት ስለ ራሴ የነበረኝ ግምት ብቻ ሳይሆን ብዙ ብዙ ነገር ሲፈርስ ይሰማኛል። ውሃው ታዞ ለደንበኛና ለሀገር ልጅ እንደሚደረገው በሰከንድ እንደመጣልኝ ሳልከፍተው ያዝኩትና
እደውልላችኋለሁ ወይ ደውሉ
ብዬ ሁለቱንም ትንሽ በተረጋጋ መልክ ስሜያቸው ወጣው። መሬት ብትጨልምም ሰማይ ገና ሰማያዊ ቀለሙ አልለቀቀም። የሚሄድበት ጠፍቶኝ ዳህላክ በር ፊት ለፊት ትንሽ እንደቆምኩ የሻገር ሆቴል ቀይ ማስታወቂያ መብራት ተበላሽቶ ብልጭ ድርግም ሲል አየሁት። የጥቅሻ ጥሪ ይመስላል። ጅግሳ ከግብስብስ የተመሳቀለ የዞረበት ሁኔታዬ ተነጥሎ ወጥቶ በዓይነ ሕሊናዬ ትዝ አለኝ። ሻገር ጀርባ ያለው ቤቱ እዛች ትንሽ አልጋ ላይ እኔንና የሞተበት እምነቱን እያማረረ በጀርባው ተኝቶ እኔ ነኝ የበለጠ ውሸታም ወይስ ፊያሜታ? ማን ነው ቂል? I am the fool። ዳህላክ ፊት ለፊት ገና ባልተበታተነው ሰው መሃል እየጣስኩ መንገድ ተሻገርኩ። ቀጥ ያለ መስመር ይዤ ከሄድኩ የምገባው ጅግሳ ቤት የሚወስደው መጋቢ መንገድ ውስጥ ነው። ገጠመኙ እንዲያመልጠኝ አልፈለግኩም። ጫማዬና የአዲሱ መንገድ የኮረኮንች ቃና ሳያስቸግረኝ ጅግሳን እንዳገኘው እየጸለይኩ ሰፈሩ ጎዳና ገባው። ግራና ቀኝ ሞቅ ያለ ቦታ ሆኗል። ሀበሾች ከመንገድ ዳር ሲገፉ ከመንገድ ጀርባ ይሰፍራሉ። የትም አይሄዱም። እዛው አቅጣጫ እየለዋወጡ እንዳሉ ያሳያሉ። ቦታው ጢስና ጫት ይሸታል። ይሄ መንገድ ድሮ ሳውቀው ብዙ ሰው አልነበረበትም ነበር። 10 ደቂቃ ተጉዤ ጅግሳ ቤት ደረስኩ። የግቢው በር አልተቆለፈም። ገፋ አድርጌው ገባው። ከአጥሩ በር እስከ ቤቱ ደጃፍ ባቴ ድረስ የሚሰማኝ አይነት ቅዝቃዜ አለ። የጠዋቱ ዝናብ ገና ከግቢው ሳር ላይ አልጠፋም። ከመንገዱ ጋር ሲወዳደር አንጻራዊ ጸጥታው ትንሽ አስፈራኝ። ከቤቱ ውስጥ መብራት ሲበራ አይታይም። ድሮ ይታይ ነበር። በሩ ጋር ደርሼ ሶስቴ ጎላ አድርጌ አንኳኳው። በደመ ነፍሴ ውስጥ ሰው እንደሌለ ገባኝ። ግቢውን ከሚጋሩት ሁለቱ ጎረቤቶቹ አንደኛው ጋር አንዲት ሴት በር ከፍታ ወጣችና የተሰጣ አንሶላ መሰብሰብ ጀመረች። አላየችኝም። ታንጎራጉራለች። የምታንጎራጉረው አሞራ በሰማይ ሲያይሽ ዋለ የሚለውን ዜማ ነው። ቁሜ ያዳምጣታለሁ። ሁለት አንሶላዎች አውርዳ አቅፋ ቤቷ ልትገባ ስትል አየችኝና እንጉርጉሯን አቁማ
ማን ልበል? ማንም ፈለጉ? ጅግሳን ነበር። ጅግሳ? አይ ጅግሳ ሰፈር ለውጧል። ለውጧል? የት ሄደ?
ራሴን ዞር አደረገኝ።
አረ ቆዬ፣ እኔ የሚያወቅኩት አዲስ ሰው ገብቶበት ሳይ ነው። ሸጠው ወይስ? አረ ምንም አላለንም። የገቡበት አዲስ ሰዎች ተከራይተው ነው። ያከራያቸው ደግሞ ሌላ ሰው ነው፣ ጅግሳ አይደለም። ግራ የሚያጋባ ነገር ነው። ደህና ሁኑም የለ። ደህና ከሆነ ዝም ብሎ ይጠፋል። ሰዎች እየፈለጉት አተውት ይመለሳሉ። ደግሞ ደላላ ሆኖ ያለበትን አድራሻ አይነግርም እንዴ?
እንደዛ ትበይው አያገባሽም ልላት ዳዳኝ። ማነኝ ግን? ዝም ስላት ወይም ጅግሳ ለእኔ ግድ ካልሰጠው እኔ ለምን ለሱ ግድ ይስጠኝ ብላ መሰለኝ። ሴትየዋ እንጉርጉሮዋን ቀጥላ ወደ ቤቷ ገባች። ድክም ስላለኝ የማደርገውንም ስለማላውቅ በሩ ጥግ ቁጢጥ አልኩ። ጅግሳን ዛሬ ባገኘውም ባላገኘውም በአካልም ሆነ በደመ ነፍስ ብቻ በተገኘው ይቅርታ የምጠይቀው ብዬ ነው። በሰዎች ተገፋፍቼ ነው እንጂ እወዳለሁ። የደካሞች ይቅርታ ክብደት የለውም፣ ውበት የለውም። ጅግሳ እንደሚበልጠኝ ማየቴና ፊያሜታ ከእኔ የተሻለች የምትፈልገውን የምታውቅ መሆኗ ልቤን በአመድ ሞላው። ግን ከጸጋ ጋር የት ተገናኙ? ከድሮም ይገናኙ ነበር? ምን የሚያህል ድሮ? በሚካኤል ይጠረጥራት የነበረው እንዲሁ ነው ወይስ ታምታታ ነበር? ይሄ የፊያሜታ ድርጊት ከእኔ ወንጀል ያነሰ ወይም የከፋ መሆኑን መዛኝ መሆን እችላለሁ? ማን መዛኝ አደረገኝ? ከዳህላክ ያመጣሁትን የውሃ ላስቲኬን ከፈትኩና ጥሜ እስኪቆረጥ በአንድ ትንፋሽ ጠጣው። ቀለል አለኝ። መሬት መሬት እያየው ለራሴ ትንሽ ሳቅኩ። ድሮ የሚካኤልን ነገር ጠረጠርኩ እንጂ ጉዳዩዋ ከጸጋ ነበር። ዛሬ ተገናኝተው እንደሆነስ? እኔን በስልክ ካገኘችኝ በኋላ አግኝታው ወጣ ወረደ፣ ልቤ ግን እንደተታለልኩ ይገምታል። ትኬቴን ገዝቼ መጣውና ሴቶቹ መሃል በኃይል እየተነፈስኩ ተቀመጥኩ። እንድበላ ጋበዙኝ።
ይመጣለን፣ ያመሰግናለሁ
አልኩ። በዶሮ ሱስ ስለመያዛቸው እያወሩ ይስቃሉ።
በህልሜ እንቁላልና ጫጩት ነው የማየው
ትላለች አንዷ። ከ10 ደቂቃ አልቆየም። ደበሌ ዶሮ ያለበትን ሞቅ ያለ ታፐር ትሪ ላይ አድርጎ ይዞ መጣና ፊት ለፊት ያስቀመጠ። የሚፈልጉት ሌላ ነገር ካለ ልታዘዝ አለ ፈገግ ብሎ።
የለም አመሰግናለሁ።
ትኬቱን ሰጠሁት። አንገቱን ለምስጋና ሰበረና ትቶኝ ሄደ። ዶሮውን ትሪ ላይ ገለበጥኩ። አንድ ፈረሰኛና ሁለት እንቁላሎች አሉ። አንድ ሁለት ጉርሻ እንደጎረስኩ በትክክል መብላት እንደማልፈልግ ገባኝ።
እንቁላሎቹን ለሁለት ቆርሼ አስኳላቸውን ብቻ በላው። አስኳል በጣም እወዳለሁ። ከላንቃዬ ተጣብቆ እሱን በምላሴ እየላኩ እንደ ከረሜላ መምጠጥ ደስ ይለኛል። ውሃዬን በሙሉ ጠጥቼ ተነሳው። እጆቼን ታጥቤ ከሆቴሉ ስወጣ ሶስት ረድፍ ያስቀምጥ የነበረው በረንዳ አንድ መስመር እንደሚያስተናግድ አየው። ስገባ መጥበቡን እንጂ በወንበር ሂሳብ አልለካሁትም። በቀኝ በኩል የሆቴሉ መኪና ማስገቢያ አጠገብ አንድ መሬት ላይ የተቀመጠ ሽማግሌ አየው። ደረጃ ወርጄ ወደ እሱ ሄድኩ። በጉያው ነጭ ውሻ ይዞ የሆነ ዘፈን ያንጎራጉራል። ከመሃል አንዲት ልጅ ከጀርባ ከሆቴሉ አትክልት ቦታ
ሰማ ሳጅን፣ ጥሩ ራት አገኘሁልህ፣ እድለኛ ነህ
እያለች መጣች። ሳጅን የተባለው ዞር ብሎ አየና አመስግኖ ትሪውን ተቀበለ። ትሪው ጠርዝ አስኳላቸው የወጣ የሁለት እንቁላሎች ዞፍና አንዴ የተነጨለት የዶሮ እግር አሉ። ከእንጀራው ሶስት አራት ጉርሻ ያህል የተቀነሰለት መጽሐፈ ዶሮ ነው። ልጅቷ አየችኝና እንደምታውቀኝ ሁሉ ፈገግ አለች። ሽማግሌው ሰውዬ የሚበላው የእኔን ትራፊ እንደሆነ አልጠፋኝም። ፊቴን ዞር አደረግኩ።
ስማ አንተ ሰውዬ፣ አንድ ነገር ልጠይቅህ።
ቀና ብሎ አየኝ። ፊቱንና መብላት የጀመረውን እያቀያየርኩ አየው። ትሪውን ያመጣችው ልጅ የእኔንና የሰውየውን መጨረሻ ለማየት የቆመች ትመስላለች።
ምን አልሽ ልጄ?
አለ ሽማግሌው።
እዚህ ጋር የምትቀመጠው ጉልት ነጋዴ የት ሄደች?
ላስታን ነው?
አዎ ላስታ።
አይ እሷ የት ትቀመጥ አሁን፣ ጉልቷን ፈረሰባት። ያው ወደምትሄድበት ሄዳለች።
በደንብ ታውቃታለህ?
ለምን ነበር እሜቴ?
አይ ቃሪያ ፈልጌ ነበር። ቃሪያዋ ጥሩ ነበር።
ማወቁን አላውቃትም። እንዲሁ አንድ መንገድ ላይ ነን አይደለም? ዶሮውን አየው። የእንቁላሉ ነጭ የለም። እንዴት እሱን ሲበላ አላየሁትም።
እሺ አመሰግናለሁ
አልኩና መንገዴን ስቀጥል ሽማግሌው ሳልሳለ። የረሳሁት ነገር እንዳለ ገብቶኝ ቦርሳዬን ከፍቼ በተቻለኝ መጠን ፈገግ ብዬ 1 ብር ሰጠሁት። ወጥ በነካ ጣቱ ብሩን ተቀበለና ጎኑ ተቀምጣ ታፈጥብኝ ለነበረች ነጭ ውሻ ሰጣት። ልክ እንደምታውቁሉ ብሩን በጥርሶቿ ነክሳ ያዘችው። እንዲህ እያደረገች አይኖቿን ከአይኔ ላይ አላነሳችም። አስተያየቷ ያስፈራል።
ይቺ ውሻ ጎመንኛ ናት?
ትክክል እትዬ፣ ይሄው የአንገቷ ማተብ።
የምን ማተብ ነው?
ንጣቷ ስለሚያምር ቡዳ ይጎትታል። መከላከያ ነው። እህ ምን አስጠየቀኝ። ደህና ይደሩ ብዬ በቀስታ እየተራመድኩ በተከመረ አፈር ላይ እየተጋፋው እግረኛ በደቀደቀው ቀጫጫ መንገድ ኤዞፕ ፋርማሲ ጎን ወጣው። ብዙ ሳልቆይ ወደ ብሔራዊ የሚወስድ ታክሲ አገኘው። ትራንስፖርት ቀንቶኝ ብዙ ሳልጉላላ ሰፈሬ ደረስኩ። የምኖርበት አፓርትመንት ቦሌ መንገድ ወደ ወሎ ሰፈር መታጠፊያ አካባቢ ያለው የኪራይ ቤቶች ሸክላ ህንፃ ነው። ሁለት ክፍሎች አሉት። ቦታው ለስራዬ ትንሽ ቢርቀኝም ለሌላ ብዙ ነገር ይመቻል። ውስጡ ነጭ የተቀባ ቢሆንም መጉደፍ ጀምሯል። ቀለም መቀባት ሳያስፈልገው አይቀርም። ቤት እንደገባው ዘካርያስ ሲኖር እንደሆነ ክፍሉ ሄጄ አየው። የለም። መኝታ ቤቴ ገብቼ ፒጃማ ለወጥኩና ወደ ሳሎን ተመለስኩ። ከምሽቱ 2 ሰዓት ቢያልፍም ቲቪ የማየት ፍላጎት አልነበረኝም። ነገ አንዱ ወይ አንዷ የፖለቲካ ወሬ ቢያነሱና ውይይት ቢጀምሩ የሰማው ለመምሰል ከፈትኩና ፒኛ ኮላዳ ቀድቼ መስኮት አጠገብ ወንበር ስቤ ተቀመጥኩ። እዚህ ከተቀመጥኩ ብዙ ጊዜ ማንበብ አለብኝ። አሁን ማንበብ አላሰኘኝም። መደርደሪያዬ በጥሩ መጽሐፍት የተሞላ ነው። ያ ሁሉ ያነበብኩት ዘመናዊ ልቦለድ ተጽዕኖ ምኔም ውስጥ አልገባም። ኡምቤርቶ ኤኮ፣ ካልቪኖ፣ ሞራንቴ፣ ፒራንዴሎ፣ ሉድለም፣ ማኪያቬሊ፣ ጎልዶኒ፣ ሃውቶርን ወዘተ። ከነዛ መጽሐፍት ሁሉ የምወደው የዳንቴን ዲቫይን ኮሜዲን ነው። እዛ መጽሐፍ ውስጥ ኢትዮጵያ ሶስቴ ትጠቀሳለች። ይሄ ያበሳጨኝ ነበር። ማጥፋት ስለማይቻል ብቻ እሱ ኢትዮጵያ ሲል እኮ ሱዳን ማለቱ ነው ምናምን ል ነበር። እሷ እኮ ያነበበች ናት ብለው ብዙዎች ያልኩትን አምነውኛል። በትክክል ይሄ ማጣመም ምን ይጠቅመኝ ነበር? ሶስቱም ቦታ ላይ ስሞቹን በስክሪፕቶ እንደሰረስኳቸው ትዝ ይለኛል። ለምን ልክ ዛሬ እዚህ ሀገር የገባው አይነት ባይተዋርነት፣ ስደተኛ ወይ ቱሪስት ሳልሆን በቃ ዛሬ እዚህ ወንበር ላይ ተፈጥሬ ለመጀመሪያ ጊዜ አይኖቼን የገለጥኩ መሰለኝ። የዳንቴን መጽሐፍ አነሳው።
ልባሱ ባስቷል። ከልባሱ ያለው የመጀመሪያ ገጽ ላይ Inferno Canto 1 ይላል። ስለ ሲኦል ጉዞ የሚያወራ ነው። ለምን ምልክት እንዳደረግኩበት ትዝ አይለኝም። ወይም ምልክት ተደርጎበት ነው የገዛሁት። Midway upon the journey of our life, I found myself within a forest dark, for the straightforward pathway had been lost. የሕይወት ጎዳናን ገና እንዳጋመስኩት አገኘሁት እኔን በጨለማ ደን ውስጥ ቀናው መንገድ ጠፍቶት። ግድግዳ ላይ ከሶፋው ፊት ለፊት ትልቅ የኤርትራ ባንዲራ ተሰቅሏል። ከባንዲራው ቅር የሚለኝ ለምን ግመል እንዳስቀመጡበት ነው። አረብ የሆንኩ ይመስለኛል። ከእሱ ጎን Art Deco አስመራ በጨለማ የተነሳችው ፎቶ ነው። ብሔራዊ ጎዳናው ላይ የመኪና መብራቶች እንደሚነድ ስፓጌቲ ይጥመለመላሉ። ወዲያ ዘካርያስ መኝታ ቤት መግቢያ ጋር የቱሪስት ድርጅት ያነሳው የቤንያመሩ ልጅ ፎቶ አለ። አንድ ስዊድናዊ ወዳው በእግር በፈረስ ትፈልገዋለች የሚባለው አሉባልታ ትዝ አለኝ። አንዳንድ የደብተራ ታሪክ ጸሐፊዎች ቤንያሚሮች ጎጃሜዎች ናቸው ሲሉኝ እንደሆነ እያወቅኩ ደሜ ይፈላ ነበር። አሁን እንዲህ ሳየው ግን ግድ አልሰጠኝም። አሳም ሊሆን ይችላል። የዚህ ሀገር የመንኮታኮት ሰበቡ ወሬኛነቱ ውስጥ ተካቶ ተቀምጧል። ከእሱ ከፍ ብሎ ዘውዲ አርያ ላራዛ ዴላ ፔሌዲ ሉናን ስትሰራ በቢኪኒ የሆነ ባህር ዳርቻ የተነሳችው ከመጽሔት ላይ ቀድጄ ያስቀረሁት በፍሬም የተሰቀለ ፎቶ አለ። በዛ ዕድሜዋ ወይዘሪት ኢትዮጵያ ተብላ የቁንጅና ውድድር አሸንፋ ነበር። ወይስ ያኔም ዘመዶቼ በፊንታ አስመረጧት? ፊያሜታ ታውቂያታለሁ ብላኝ እንዴት ቀንቼ ነበረ። አሁን ምንም አልመሰለችኝም። የሆነች ዝነኛ ለመሆን cash ለማግኘት ያደረገችው ነው። እውነተኛነት የለውም። ቆንጆ ማንም ናት። እሷ ቆንጆ ለሆነች እኔ ምን አሽቃብጣለሁ? CD player ኡ ተከፍቶ ክብ ክዳኑ ወደ ላይ ተዘርግቷል። ዛክ ከተጠቀመ በኋላ አይጠነቀቅም። ልብሱን በየቦታው ይወረውራል። የጥርስ ብሩሹን አያጸዳም። ያልታጠበ ካልሲና የውስጥ ሱሪ መኝታ ቤቱ ውስጥ በየቦታው ይዘራል። ተነስቼ ሲዲ ማጫወቻውን ልከድነው አክምባሎውን ስመልስ ከውስጡ ያልወጣ ሲዲ አየው። የራፕ ሙዚቃ ነው። ዛክ አንዳንዴ "Ice Ice Baby" ሲል እሰማዋለሁ፣ ያስቀኛል። Globalization ብዙ አገልጋዮች አሏት። እዚህ እቅድ ውስጥ ጎሰኛነት እንዴት ሳይጋጭ እንደገባ እግዜር ያውቃል። ፖለቲካና cash ሳባርር ላለፉት 3 ዓመታት ልጄን አልተከታተልኩትም። የግል ምቾቴን ሲጋፋኝ የድሮ ቤቴ እነ ተስፋዬ ጋር ኡራኤል እሄዳለሁ። ሲጀመርም ከዛ ካብሬው አልነበርኩም። በልቤ እየወደድኩት በአካል ግን ሸሽቼዋለሁ። ለጥቂት ዓመታት አፍሬበታለሁ። አድጎ አሽሟጣጮች ቢዘነጉኝም እሱን ማራቅ ለምዶብኝ በትክክል እንደ እናት አልደረስኩበትም። ደቂቃዎች በወሰደች አንዲት መረጃ እንዲህ የምደበር አልመሰለኝም። ወደ አልጋዬ ያለ ዓላማ ሂጄ እጋደማለሁ። ከዛ እነሳና ያላሰብኩበት ቦታ ሌላ ክፍል ሂጄ እቀመጣለሁ። ወንበር፣ ሶፋ፣ የጠረጴዛ ጠርዝ። ልነካ ያላሰብኩትን ዕቃ እነካለሁ። የማይዳበስ እዳብሳለሁ። ልተኛ ስል ሁልጊዜ የማሽሞነሙነው የምሽቱ ገላዬ ባዕድ ሆነብኝ። ጸጉሬ አልታሰረም። እንደማነብ ሁሉ መጽሐፍ አነሳለሁ። ከዛ አንድ ሁለት ገጽ ገልጬ አይና ጥለዋለሁ። ባዶ አየር ላይ አፈጣለሁ። የማየው ግን ወደ ውስጤ ነው። ውስጤ ባዶ ነው። ፊያሜታን ጠላኋት። ራሴኑ የሚሸውድ ዘመን ጎትቼ እንዳመጣው አልገባኝም። ፊያሜታ ጎድታኛለች። ባሌን አላወጣች፣ ፍቅረኛዬን አልቀማችኝ። ያሳለፍኩት የብልጠት ዘመን በእርግጥ የብልጠት አልነበረም። ቀን ጠብቆ በራሱ logic ሁሉ ነገር እየተናደ በላይ ላይ የመጣ መሰለኝ፣ ያውም በፍጥነት። እውን የሆነ ቲያትር ነው የኖርኩት። ማልቀስ መጀመሬን ልብ አልኩ። ባልንሰቀሰቅም እንባ ይወርደኛል። የምሰብረው የማንኮታኩተው ነገር ፈለግኩ። ማድረግ ግን አልቻልኩም። እስከ ማታው 5 ሰዓት በትግል አርዕስት ስር ተቦርቡሮ ስላለቀው ብልጥ ስላሰኘኝ ሕይወቴ ከመጀመሪያ እስከ መጨረሻ እያለፍኩ እያለፍኩ አሰብኩ። ራሱም ያሰበኝ ይመስላል። ሐሳቦች ስለ ሐሳቢያቸው ያስባሉ። አንዳንዴ ይመስላል ተጠንተው የተዘጋጁ ርዕዮተ ዓለሞች ቁጭ ብለው የደደብን ነፍስ ለመውረር የሚጠብቁ ምናምን ናቸው። ሊነጋ ሲል እንቅልፍ ወሰደኝ። ዘካርያስ እኩለ ሌሊት ቤት ሊተኛ ገብቶ እኩለ ቀን ላይ ወደ ውጭ ሲሄድ በር ሲዘጋ ባነንኩ።
ጮክ ብዬ ተጣራው። ዜድ። ከጥቂት ጊዜ በኋላ ከውጭ ሲከፈት ሰማው። ቅር ብሎት እንደተመለሰ አልጠፋኝም። መኝታ ቤቴ በር ሳይገባ ቆሞ ለብሰሻል አለ። ግባ የኔ ጌታ። በጀርባዬ አልጋ ላይ ሁኜ ሳየው ልክ እንደ አባቱ ረጅም መሰለኝ። በዝምታ አየሁት። ከሆዴ ሲቃ ሲመጣ ይሰማኛል። እናትነቴን በጠማማ ፖለቲካ ነፍጌዋለሁ። ብዙ ነገሮች እንደነፈግኩት አይገባውም። ልጆች የእናቶችን ስህተት የገብጋባነት አድርገው አይወስዱትም። ታስቦላቸው ይመስላቸዋል። ንፍገት እንደማሰብ ይተረጎማል። ይህ አንጀት ይበላል። ምን ነው አለኝ አልጋዬ ግርጌ ቆሞ። ዜድ ና እስኪ። ምን ነው? ይሄው እዚህ አለሁ። አልጋውን በእጄ መታ መታ አደረግኩለት። ጎኔ መጥቶ ተቀመጠ። የት ነው የምትሄደው አልኩት። የት እንደሚሄድ የማወቅ ፍላጎት የለኝም፣ ግን ወሬ መጀመሪያዬ ነው። ወሬ መጀመሪያዬ ቢሆንም በትክክል ምን እንደማወራ አላውቅም። ይሄ የወንጀለኛነት ስሜት ጥሪ ነው። የወንጀለኛነት ስሜት እንዳለኝ አያውቅም። ልነግረውም ልቡ የለኝም። የተኛ አልቀሰቅስም። Dreadlock ኡን ነካካሁት። እንደ ጓደኛው ያምራል፣ ያውም ባይበልጥ። ሲጋራ እንደሚያጤስ ጫት እንደሚቅም አውቃለሁ። መጠኑን ባላውቅም። ማንስ አለ የማያደርግ ወጣት ዛሬ? በእኛ ጉዳይ ስለደከሙ ይሆን? በደደብ አዛውንት እዚህ አሳይተው እዛ በሚሄዱ ያወሩትን ያኔውኑ ወይም ትንሽ ከርመው ሳያፍሩ በግላጭም በድቅም ያወሩትን ያኔውኑ ወይም ትንሽ ከርመው ሳያፍሩ በግላጭም በድብቅም በሚሰርዙ።
Dreadlock ያምራል። ለዚህ ነው የጠራሽኝ? የተደበርሽ ትመስያለሽ።
ድሮ እናቶቻችንን እንዲህ እንላለን። ሁሉ ነገሩ ህቦ አይደለ?
ትምህርት እንዴት ነው? ትንሽ ይከብዳል፣ እሰራዋለሁ። ግን ማን ነው የቅርብ ጓደኛ? Girlfriend የለህም?
ለምን ትጠይቅኛለሽ እንደዚህ? የቅርብ ጓደኛዬ እንደኔው ነው። Dread የተሰራ እንደኔ engineering ይገባል።
ደሞዝ የሚባለውን አይቼዋለሁ። ገንዘብ ሊቀበል ሲመጣ
ይጥማል አይደለ? Best dread ያለን እኛ ነን። ልጄ ተጨባጭ ነው። ይሄው እየነካሁት ከዚህ ዳበሳ የነጠለኝ ልጅነት ነው። በትክክል ቤላ መሆኔን አለማወቄ ነው። የገባሁበት ሀሳብ በማማሩ ነው። ከሰዎች ጋር ልሁን ብዬ ነው። ሁሉም ነው።
በትክክል የትኛው ነው?
እዚህ መደምደሚያ ላይ ሁኜ፣ አዎ መደምደሚያ ላይ ነኝ። የኖርኩት ክህደቴ እንደ ጥላሸት ልቤ ደረት ላይ ተቀብቷል። ማጠቢያው ምን ይሆን?
ምን ልትነግሪኝ ነበር? ምን ታስቢያለሽ? ለምን ቤት አምጥተህ አትጋብዘውም ጓደኛህን?
ደስ ላይልሽ ይችላል።
ለምን?
ምን ልበልሽ፣ አትወጃቸውም ምናልባት። ምን ማለቱ እንደሆነ ገብቶኛል።
እንደዛ አትበል። አንተ የምትወዳቸውን እወዳቸዋለሁ። ጥሩ ልጅ ነው። አዎ። አብራችን የምትማሩት? እሱ የሚቀጥለው ዓመት 5 ኪሎ ሊገባ ያስባል። ምን አለበት አንዳንድ ነገር ስለ ጓደኞች ባውቅ። ቤቱ ሂደህ ታውቃለህ?
ብዙ ጊዜ።
እናቱስ ጥሩ ሴት ናት? አዎ። ጥሩ ሴትዮ ከሆነች ምን አለበት? ደግ ናት። አባቱስ? አባቱ ሞቷል በቅርብ። ሲያሳዝን።
ምን አለበት ካስታረቀን ብቀጥፍ።
ሴት ለሴት ግን አትስማማም። ባላያት ደስ ይለኛል። በልሳቅ።
ያስቃል።
አሁን የት ልትሄድ ነው? ከጓደኞቼ ጋር ስታዲየም ጋር ተገናኝተን 5 ኪሎ ለወሬ እንወጣለን። ለደሞዝ የምማርበትን ላሳየው። ልሂድ፣ ማማ ይጠብቀኛል። ከጠራሽኝ ላይቀር cash እፈልጋለሁ።
ሲያቀብጠኝ ጠርቼ
መሳቢያ ውስጥ አለልህ፣ አትጨርስብኝ ግን። እንዴት ነው ግን ዛሬ አልተነጫነጭሽም? ምነው አንተ? ይልቁን ጉንጬን ሳመኝ።
ጎንበስ ሲል ጎተትኩና ጉንጩን ስሜ አናቱን ደባብሼ
ጥፋውን ከዚህ
አልኩት። እየሳቀ ወጣ። ከላይ ጫና ሲወርድ ይሰማኛል። የሆነ ነገር ሲናገር እሰማለሁ፣ ግን ምን እንደሆነ እንጃ። በር ተዘጋ። በጀርባዬ ግማሽ ሰዓት ያህል ተኝቼ ስቁለጨለጭ ቆየውና ያልቀጠርኩት እንቅልፍ በድጋሜ ጠርጎ ወሰደኝ። ከሰዓት በኋላ ካልጋዬ የተነሳሁት ራስ ምታት እየናጠኝ ነው። በጀርባዬ ነኝ። መጋረጃው ባልተዘጋ መስኮት የከሰዓት በኋላ ወጋገን ይገባል። የት እንዳለው ማወቂያ አንገፈገፈኝ። ለ40 ዓመታት ይሁን ለ100 ዓመታት እዚሁ አልጋ ላይ ራሴን ስቼ መተኛት ተመኘው። ከአልጋዬ ተነስቼ ስቆም ውስጤ ባዶነት ይሰማኛል። ግን ደግሞ ሚዛኔ የጨመረ ያህል መራመድ አቃተኝ። ባዶነት ሚዛን አለው። ለእኔ የደረሰኝ ስንት ኪሎ ይሆን?
አልጋዬ ላይ ተመልሼ ስቀመጥ እንደ ራበኝ ታወቀኝ። ሆዴ እንዳበስኩ ዘካርያስን አስታወስኩ። ልጄ ኤርትራ የወጣችበትን ባዶ ቦታ አይሞላም ወይስ በኢትዮጵያውያን ይቅር ባይነት ወይ ዘንጊነት ወይ ቀሽምነት ልመካ? መታጠቢያ ቤት ገባውና እዛ ለግማሽ ሰዓት ያህል ሙቅ ውሃ ሞልቼ ገንዳ ውስጥ ተቀመጥኩ። ጉርድ መስታወት ፊት ለፊት ቁሜ የማውቀውን ራሴን እንደ መልክዓ ምድር አጠናው። ገጼ ባይከፋም አገጬ ኩልኩልት ማብቀል ጀምሯል። እሱን ስዳብስ ቆየው። ወደ ማድ ቤት ሄጄ ቁርሴን አዘጋጀው። ሆዴን ባርባር ስላለኝ ቀይ የስጋ ወጥ በእንጀራ በላውና ቡና እየጠጣው እያለው ስልክ ተደወለ። ፊያሜታ ነች። ላናግራት አልፈለግኩም፣ ግን ማድረግ አልችልም። ደሞም ትላንት ማታ ያየሁትን ባምንም ከቃሏ ማረጋገጥ አለብኝ።
ፌምዬ በአንድ ቀን ናፈቅሽኝ እንዳላማረርሽኝ
አልኩ። ከታለች።
ምን እያደረግሽ ነው?
አለች።
ቡና እየጠጣሁ አሁን ገና ተነሳሁ። አንድ ሰዓት እንኳን አይሞላኝም። ትናንትና የት ነበርሽ? ቤት ነዋ። ያኔውኑ ከቢሮ ወጥቼ ትራንስፖርት ተከራይቼ ቤት መጣሁ። ደክሞኝ ነበር አይደል? አንቺ ያመጣሽልኝን piña colada አገኘውና እሱን ጠጥቼ ሞቅ ብሎኝ ተኛሁ። አንቺስ? ኤምባሲ ሄጄ አልነበር? ከዛ ስመለስ አንድ ጓደኛዬን ከባለቤቷ ጋር 6 ኪሎ ካምፓስ ፊት ለፊት አገኘኋት። እዚህ 6 ኪሎ lecturer ሆና ለመቀጠር መጥታ ነው። ከእነሱ ጋር ነበርኩልሽ። ካስጭናለች። ሂልተን አመሸን። Midnight ነው ቤት የገባሁት። ጥሩ አልተኛውም። ቢሮውን መድረሴ ነው። ወደ ንፋስ ስልክ ድሬክ አልመጣሽም? እንዴት አስቻለሽ? ወደዛ ብቅ በል ብላት አልፈለገችም ልጅቷ። እና ስራውስ? በጣም ደክሞኛል። በእናትሽ እርጅኛ፣ በማርያም ያው ትገይኛለሽ። ማለቅ አለበት አይደል? አትመጭልኝም? 2 ቀን እረፊ ከፈለግሽ። ምን ሆነ መሰለሽ? ምን? ትናንት ስንጫወት የእንትና ልጃ ነጋዴ ስሙ ሊጠፋኝ ነው። እሱ ወደ አስመራ የላከው ዕቃ ዛላምበሳ ላይ ወደ ኤርትራ እናሳልፍም ብለው አጋሚዎች ያዙበት። ምቀኛ ገበሬዎች የጭነት መኪና ይይዛሉ። ብሽቅ አይደሉ? ስንት አይነት ኋላ ቀር ምቀኛ አለ። Jesus my God፣ ሀበሻ እኮ። እና ምን ጠበቅሽ ከነዚህ?
በልቤ ግን ምንም አልመሰለኝም።
ይጭ ቆሎ ካደረች አትቆረጠምም ምናምን የሚሉት። አንቺ እስክትመጪ ዘድሬክ ጠብቅሽና አብረን እንሄዳለን። መዓት ወሬ ምናምን አለኝ። ለምን እንዲህ አናደርግም? ምን? ለምን ነገ አንደኛውን አንሰራውም? ደግሞ ለብቻ ያልችለውም። የጎንደሩ ሲምፖዚየም አይረሳ። አሁን ጊዜ የለንም። ምነው አንቺ እሺ ብለሽኝ አሁን ጎንደሩን እርሺው። ለሳላይሽ ትንሽ ገንዘብ ላኪላት፣ ካሞጋገሻት ትሰራለች። Boyfriend ዷ ናይጄሪያ ሄዶባት ተደብራለች አሉ። ሰው ደውሎ ነገረኝ። አልነገርኩሽም መሰለኝ። ትንሽ ክበሽ፣ ትንሽ ገንዘብ ጨምረሽ፣ ትንሽ ማዘዝ ነው፣ ትሰራታለች። መሰረታዊ ስራ ያኛው ነው፣ የጎንደሩ ስብሰባ አይደለም። እያወቅሽ ስራውን ለእኔ ዘፍስፋ ልትሄድ። በእናትሽ ነገ እናድርገው። ደውለሽ ነገ ከሰዓት ይደርሳል ባያቸው። ፕሪንተር ተበላሽብን ምናምን በይ፣ ይሰሙሻል። ሞክሪ በእናትሽ አንድ ሰዓትም ቢሆን።
መስራት ከጀመርኩ እንደማላቋርጥ ይገባታል።
ነገ እናድርገው በእግዚአብሔር። ዘካርያስን የሆነ ቦታ እንሄዳለን ብየው ነበር። ይገለኛል ብሰርዝ። አውቀሽ ነው። አንቺን እንዴት ብዬ እንደዛ ልሻለሁ? Misunderstand አታድርጊኝ። I'm just bitching። በቃ ነይና የሰማሁትን በዝርዝር አውራሻለሁ። በስልክ አይሆንም። ከዚህ በፊትም አንዳንዴ ሲያደርጉ ነበር እኮ፣ big deal አይደለም። ሲይዙ የሚደረገው ይደረጋል። አዲስ ነገር አይደለም። ይሄ serious ነው። ይገባሻል። ስናወራ ትቀልጃለሽ። ላለመስራት ነው አይደለ? ይሁን ተይው፣ ነገ ብቻ እንዳትቀሪ። ግን ከፋኝ
አለች።
አንቺን ከሚከፋሽ እኔን ይክፋኝ። ለማንኛውም ነገ ይሻላል
አልኳት። ከት ብላ ሳቀች። ይችን አገር በሆነ መንገድ እስክለቅ እንዲህ መሆን አለብኝ፣ ወይም ሕይወቴ በዚህ በማስመሰል ይቀጥል ይሆናል። እየዳበረ እየረቀቀ፣ ለመምረጥ እያስቸገረ፣ ለመፍረድ እያቃተ፣ ከፍጹም እውነት ጋር እያምታታ ለዘላለም አይነት ይሄ በዘውድና በጎፈር መኖሬ። ስልኩን ቦታው ስመልስ እንዳላበኝ ልብ አልኩ። ፊያሜታን ሳወራት ተወጥሬ ነበር ማለት ነው። ቦርሳዬን ፈትሼ ኬንት ሲጋራ ወጣውና ለማጤስ ባልኮኒ ላይ ወጣው። ባልኮኒው ጠባብ መሆኑ አንሶት በማልፈልገው ዕቃና እንክብካቤ ባልተደረገላቸው ሁለት የማሰሮ አበቦች ተጨናንቋል። እግሬ ከእነሱ እንዳይጋጭ ተጠንቅቄ ሳጤስ ጥቂት ደቂቃዎች አለፉ። ሰማይ በደመና ቢሸፈንም ቀላል ነጭ ብርሃን በከተማዋ ላይ ይወርዳል። ሩቅ ከመካኒሳ ወዲያ ከረጲ ተራራ በስተቀኝ ጠባብ ቦታ ላይ ሸማ የመሰለ ዝናብ ሲወርዳ ያለው ደስ የሚል ነገር አለው። ከታች ቦሌ መንገድ ሰው ይተለተላል፣ ግን ወደ እኔ ጆሮ ብዙ ድምፅ አይመጣም። የአስፋልቱ እርጥበትና እንደ ቫዝሊን የተቀባው ጭቃ ከቤት ወጥቼ እንድዞር አይጋብዘኝም። በደንብ ያልጨረስኩትን ሲጋራዬን ልተረኩስ ቦታ ስፈልግ በግራ በኩል ባልኮኒው ብረት ድጋፍ ላይ አንድ ቢራቢሮ ተቀምጣ አየሁ። ለአፍታ ክንፎቿን እንደ ደብተር ቅጠል ከፈት ከደን አደረገችና እንደምታስብ ሁሉ ከፍታው ቆመች። አይኖቼ በመገረም ፈጠጡ። ምክንያቱም በእኔ በኩል ያለው የቢራቢሮዋ አንዱ ክንፍ ላይ የተለጠፈ ነጭ ወረቀት አለ። ማየት ስለጓጓውና ግምቴን ለማረጋገጥ ወዳለችበት ፊቴን አስጠጋው። አልተነሳችም። ደፈር ብዬ ለስንዝር ያህል ርቀት ፊቴን ወደ እሷ አስጠጋው። አሁንም አልተነቃነቀችም። አንድ ክንፏ የተለየ ቀለም ያለው ነው። ይሄ ክንፍ ላይ ጽሑፍ አለ። ደነገጥኩ። ወረቀት ወይም የመጽሔት ቅዳጅ የተለጠፈበት መስሎኝ ነበር። አተኩሬ ሳይ ግን በተፈጥሮ እንደሆነ አይነት ነው። በደብዛዛው ዘመን፣ በመን፣ በጠነ፣ በመገ፣ በጠገ ከእነዚህ አንዱን የሚል ቃል አነበብኩ። ላይሆንም ይችላል። ጉጉቴ መጨመሩ ለይዛት እጄን ስሰድ በከፊል በመብረር በከፊል በመውደቅ መሃል አድርጋ ወደ ታች ወረደች። በድንጋጤ ሸሸት አልኩ። ቶሎ ወደ ባልኮኒው መደገፊያ ተጠጋውና ወደ በረረችበት አየው። እታች እኔ ካለሁበት አንድ ወይም ሁለት ፎቅ ወረድ ብሎ ወደ ሕንፃው አንዱ ባልኮኒ የገባች መሰለኝ። ከጥቂት ሰከንዶች በኋላ በስተቀኝ በኩል ከሕንፃው መጨረሻ የሆነ ደቃቃ ቡናማና አመዳም ነገር ውልብ ሲል አየውና በዛ አቅጣጫ አተኮርኩ። ወደ ላይና ወደ ታች እያየው እሷን ስጠብቅ አንድ 5 ደቂቃ ቆየው። ተመልሳ አልታየችኝም። መጨረሻዋን አላወቅኩም። ተናደድኩ። ወደ ቤት ገብቼ በሆነ ጨርቅ ወይ ብቻ ብልሃት ፈጥሬ ከነነፍሷ መያዝ ነበረብኝ። ባልኮኒው ላይ የምሠራው ጠፍቶኝ ብርድ ስጠጣ ቆየውና ወደ ቤት ውስጥ ገባው። ለባብሼና ተኳኩዬ ልወጣ እየተሰናዳው ለጓደኛዬ ለማክዳ ወንዶሰን ልደውልላት አልደውልላት እያልኩ ሳስብ ቆየው። ብዙ ጊዜ ስደውልላት ስልኩን የሚያነሳው ከነፍጠኛነቱ መላቀቅ የከበደው ባለቤቱ አዝራ ነው። ከእሱ ጋር በወሬ መጓተት አልፈለግኩም። ልብሴን ለባብሼ ልወጣ ስል አይኖቼ አንድ ፎቶ ላይ አረፉ። ከፌሚ ጋር ድሮ ፒያሳ ፎቶ ጅሮ የተነሳ ነው እየሳቅን የተነሳ ነው። እዛ ቡፌ ላይ ከተቀመጡት ቁሳቁሶች ሁሉ የሚያምረው ፎቶ ብቻ ነው። ቲያትሩ ለመሆኑ እየሰፋ ነው እየጠበበ፣ እያማረበት ነው እያስጠላ። ወደ ኋላ ተመልሼ በፊቱ ደፋሁት። ዙሪያዬን የሚያቅለሸልሽ የሽቶ ጉም ይተማል።